ሰላም፣ እንዴት ናችሁ? አሁን ደግሞ የምደውለው ወደ law ተማሪ ነው። Law ላይ አንዳንድ ጥያቄዎችን ጠይቃችሁኛል። እናም የ law ተመራቂ ተማሪ ጋር ደውዬ የጠየቃችሁትን ጥያቄዎች እጠይቅላችኋለሁ። ቴሌግራም ላይ ያስቀመጣችሁልኝን ጥያቄዎች ነው የምጠይቀው።
የኮቪድ ጽኑ ህሙማን ቁጥር እየጨመረ ነው።
Hello።
Hello።
Hello, hello፣ ይሰማል?
ይሰማል።
እንዴት ነሽ በሩዬ?
ሰላም ነው።
አለን። ትላንት አውርተን ነበር።
አዎ፣ እንዴት ነው ሞጃ?
ሰላም ነው።
እግዚአብሔር ይመስገን።
አለሁልሽ። አሁን ይመችሻል?
ችግር የለውም።
እሺ፣ ጥያቄዎቹ ያው የተወሰኑ ጥያቄዎች ናቸው። አንቺ ሰፋ አድርገሽ መመለስ ትችያለሽ።
እሺ።
እሺ፣ መጀመሪያ የምጠይቅሽ law ለመግባት ምን አይነት ተማሪዎች እንዲገቡ፣ ማለት ምን አይነት behavior ተማሪዎች?
እሺ፣ እንግዲህ በመጀመሪያ law ለመግባት ምን አይነት ተማሪዎች ያስፈልጋሉ ለሚለው more ወደ እንግሊዝኛ አድሎ ያላቸው፣ እንግሊዝኛ ጋር በደንብ ሞካሪ የሆኑ የመጀመሪያው ቢሆን ይመከራል። ሁለተኛ ደግሞ ሀሳባቸውን በደንብ አስፋፍተው መግለጽ የሚችሉ፣ የተሰጣቸው ርዕስ ላይ የራሳቸውን ሀሳብ ጨምረው ከመምህሩ ከሚያስተምራቸው በተጨማሪ፣ ያው መምህሩ የሚያስተምራቸውን የመምህሩን ሀሳብ ማግኘት አለባቸው። በእርግጥ ግን ከእሱ በተጨማሪ ደግሞ የራሳቸውን ሀሳብ በደንብ አስፋፍተው መግለጽ የሚችሉ ተማሪዎች law ቢገቡ ይመከራል። ሶስተኛው ሀሳብ ደግሞ ሀሳባቸውን ሳይፈሩ በግልጽ የክርክር more የክርክር ችሎታ ያላቸው፣ ተናግረው ሰው ማሳመን የሚችሉ ወይም የማሳመን አቅም አለኝ ብለው የሚያስቡ ሰዎች ህግ ጋር ቢገቡ የተመከረ ነው ብዬ አስባለሁ።
Okay፣ እዚህ ጋር ግን እንግሊዝኛ ስትይኝ ምናልባት debate ምናምን አለው ትምህርቱ ላይ?
አዎ፣ የእንግሊዝኛ more ትምህርቱም የሚሆነው በአማርኛ መምህሮች ያስተምራሉ፣ ግን ደግሞ ገለጻውን የምታካሄደው በእንግሊዝኛ ስለሆነ የሚሰጡን article ኦች እና ሌሎችን ነገሮች የምታስፋፋቸው በእንግሊዝኛ ነው። ስለዚህ የገለጻ ችሎታ በእንግሊዝኛ ስለሆነ ፈተና ላይ የሚታረምልና የሚታይልህ የእንግሊዝኛ ችሎታ ያው ከሌሎቹ ትንሽ ሻል ያለ መሆን አለበት ነው እንጂ ያን ያክል more እንትን ላይኖረው ይችላል። ግን በእንግሊዝኛ ስለሆነ እንትኖችን ነገሮችን የምትገልጻቸው የእንግሊዝኛ ችሎታ ያው ያስፈልጋል።
ስለዚህ በጥሩ ውጤት pass ለማድረግም ወይም ደግሞ እንትን ለማድረግ፣ በህግ ለመመረቅ ጥሩ ውጤት achieve ለማድረግም እንግሊዝኛ ላይ አሪፍ መሆን አለባቸው ማለት ነው።
ያ እንግሊዝኛ ውጤት more ሞካሪ መሆን አለብህ የሚለውን ያዘው።
በተረፈ እሺ፣ እንትኑስ እንዴት ነው? Department ኡ ሽምደዳ ነው ምናምን ነገር?
Hello።
ሽምደዳ ነገር ነው ወይስ እንዴት ነው?
ትምህርቱ? አዎ፣ ትምህርቱ ሽምደዳ ነው። የሆነ የሆኑ እንትኖችን ትሸመድድና ቅድም እንዳልኩ በራስህ ሀሳብ ነው አብዛኞቹን ነገሮች የምትገልጻቸው። ያው ግን አብዛኛው ጊዜ ፈተና ጋር ስትገባ ኮድ ይዘህ ትገባለህ። የሚሰጡ የፍትሐ ብሔር ህግ፣ የወንጀል ህግ፣ የንግድ ህግ የሚባሉ አሉ። እነሱ መጽሐፎች ይዘህ ስለምትገባ መምህሩ ከሚሰጥህ ሀሳብ ተነስተህ፣ case ላይ ተነስተህ ምን አይነት ፍርድ ትሰጣለህ የሚለውን article ኦችን በማንበብ ነው ሀሳብ ነው የምታሰፋው። ስለዚህ ሽምደዳም ላይሆን ይችላል፣ ግን የመምህሩን idea ዎች ማግኘት ስላለብህ ሽምደዳም ያስፈልገዋል። ከዛ በኋላ የራስን ሀሳብ ነው የምትገልጸው።
Okay፣ እሺ፣ thank you። ሌላው ደግሞ በ law የተመረቁ ተማሪዎች ምን አይነት የስራ መስኮች ላይ ይቀጠራሉ? ህግ አብዛኛውን ጊዜ የሚመስለን፣ እኔም የሚመስለኝ፣ ብዙ ተማሪዎችም እንደዛ ነው። እና ዳኛ ብቻ ነው፣ ዳኝነት ብቻ ነው ወይስ?
Yeah፣ በህግ የተመረቁ ተማሪዎች ምን አይነት ስራ ላይ ይገባሉ የሚለው በመጀመሪያ እንደተመረቅ ሂደቶችን ልንገርህ። ከህግ እንደተመረቅ በመጀመሪያ የክልሎች የሚያወጣቸው የ judicial training የሚባለው ለ6 ወር ያክል የደሞዝን ግማሽ እየተከፈለ የ6 ወር ስልጠና ትወስዳለህ። እሱ በየክልሎቹ ፈተና ይሰጣል። እነዛ ፈተኖቹ በአማርኛ ነው የሚሆኑ፣ የ civics ፈተናዎች ናቸው። እነዛ ፈተናዎች ካለፍክ በየክልሎቹ የአማራ ክልል ከሆነ ባህር ዳር፣ የኦሮሚያ ክልል ከሆነ አዳማ፣ እንደዚህ እንደዚህ የ judicial training ማሰልጠኛዎች አሉ። እነዛ ጋር ገብተህ የ6 ወር ስልጠና የደሞዝን ግማሽ እየተከፈለ ትሰለጥንና ክልሉ ይመድብሃል፣ ጠበቃ ወይም እንትን አቃቢ ሕግ ወይም ዳኛ እያደረገ ማለት ነው። ከዛ እነዛን ነገሮችን ከሰራ በኋላ ጠበቃ መሆን ከፈለግ የፌዴራል የመጀመሪያ ደረጃ ፍርድ ቤት፣ በማንኛውም ፍርድ ቤት ጠበቃ ለመሆን ከፈለግ የ5 ዓመት የስራ ልምድ፣ የመጀመሪያ ደረጃ ፍርድ ቤት በማንኛውም ሳይሆን ዝም ብሎ ውስን ፍርድ ቤቶች ላይ ጠበቃ ለመሆን 2 ዓመት ስራ ልምድ ከሰራ በኋላ የጥብቅና ፈቃድ ማውጣት ትችላለህ። ምን ምን ስራዎች ላይ ይገባሉ ለሚለው ዳኛ መሆን ትችላለህ። አንተ እንዳልከኝ ጠበቃ መሆን ትችላለህ፣ አቃቢ ሕግ መሆን ትችላለህ። እንዲሁም ደግሞ የተለያዩ company ዎች አሁን ላይ ባለው ሁኔታ ነገረ ፈጅ የምንለው ወይም ደግሞ ጠበቃ ያስፈልጋቸዋል። እነዛ ጋር መግባት ትችላለህ። በጣም ብዙ በቃ more ህግ ጋር የሚያደርጉ ነገሮች፣ ህግን የሚነካኩ ጉዳዮች ካሉ አንድ company ውስጥ ወይም አንድ NGO ዎች ውስጥ፣ የተለያዩ ቦታዎች ውስጥ ህግ የሌለበት ቦታ ስለሌለ እነዛ ውስጥ ልትገባ ትችላለህ ማለት ነው። በአብዛኛው ግን እኛ ህግ ሲባል የሚመስለን ያው ዳኛ፣ ጠበቃና አቃቢ ህግ ነው። ነገር ግን ሌሎችም እንደዚህ ህግ አማካሪ የመሳሰሉት በማንኛውም ጉዳይ ላይ በቃ ቢዝነስ ባለበት ዓለም ውስጥ እንዳለ ጠበቆቹ ወይም ዳኞቹ ያስፈልጋሉ።
ግን የመጀመሪያው procedure ላይ ልምድህን ምናምን ለማግኘት ግን መጀመሪያ መንግስት ነው አይደል እንትን የሚያደርግ፣ እንደዚህ ከክልል ምናምን የሆነ አካሄድ አለዋ?
ያ
በግል ነው?
ምን ለማድረግ?
መጀመሪያ የነገርከኝ ላይ step ኡን ማለት ነው። ለምሳሌ መጀመሪያ እንደዚህ ክልሎች ምናምን ምናምን ብለኸኛል አይደል?
Yeah, አዎ።
እና እሱን መጀመሪያ በግል አይደለም አይደል? Directly መንግስት ነው እንትን
አረ በመንግስት ነው፣ ሁሉም ነገር የሚካሄደው በመንግስት ነው። ግን judicial training ኡንም አልፈልግም ካልክ መንግስት በሚያወጣው እንትን መሰረት የስራ መስፈርት ሲያወጣ መወዳደር ትችላለህ። Judicial training ኡን ከወሰድክ ግን መንግስት ነው የሚመደብህ። ልዩነቱ ያ ነው። Judicial training ከወሰድክ 100% መንግስት ነው እዚህ ቦታዎች ላይ ተመድበሃል ብሎ ምደባውን የሚያካሄድልህ። ድሮ እነዚህ በደርግ ሰዓት እንደነበሩት ዶክተሮች ሲካሄድ እንደነበረው ምደባ አይነት ማለት ነው። ያ እንደዛ ነው የሚካሄደው። ያ ነው ልዩነቶቹ።
እሺ፣ ሌላው ደግሞ በ law አሪፍ የሚባል ግቢ አለ አይደል? እንደዚህ ወጣ ያለ ማለት ነው፣ famous የሚባል ግቢ።
አሪፍ አሪፍ የሚባሉ ግቢዎች፣ hello?
Hello፣ ይሰማኛል።
አዎ፣ አሪፍ የሚባሉ ግቢዎች በህግ የሚባሉት ያው የመጀመሪያው አዲስ አበባ ነው። ሁላችንም በሁሉም ዘርፍ አሪፍ ስለሆነ የምንጠቅሰው አዲስ አበባ፣ ሁለተኛ ልንጠቅስ የምንችለው ጎንደር ነው። ያው አሁን ላይ ባለው ሁኔታ የመላ ኢትዮጵያ የህግ ዩኒቨርሲቲዎች ፕሬዚዳንት የጎንደር ዩኒቨርሲቲ ነው። እሱን መጥቀስ እንችላለን። ከዛ ውጭ ባህር ዳር ዩኒቨርሲቲ የተለያዩ ሞጁሎችን ያሳትማል። በህግ ላይ የተለያዩ ጆርናሎችን የሚያሳትመው ባህር ዳር ዩኒቨርሲቲ ነው። እሱም አሪፍ የህግ ትምህርት ይሰጣል። ከዛ ውጭ ጅማ ዩኒቨርሲቲ ጥሩ ነው። አርባ ምንጭ መጥቀስ እንችላለን። እነዚህም።
አንተ የምትማረው የትኛው ዩኒቨርሲቲ ላይ ነው ከእነዚህ ውስጥ?
እኔ እየተማርኩ ያለሁት ጎንደር።
ጎንደር እንዴት ነው የትምህርት አሰጣጣቸው በህግ?
ጎንደር የሚገርም ነው። በጣም ጥሩ ነው። ልክ እንደ family የሆነ ነው። ከመምህሮቹ ጋር ያለ contact፣ ከአስተዳደሩ ጋር ያለ contact፣ ሁሉ ነገሩ ልክ እንደ ቤተሰብ ነው። የፈለግከው ነገር በፈለግከው ያክል ሰዓት፣ material ኦቹ አቅርቦቱ፣ library፣ ሁሉ ነገሩ የብቻ ነው። Library ያለው የግል የህግ ተማሪዎች ሁሉ ነገሩ more የህግ ትምህርት law faculty law school የሚለው እንትን ለህግ ተማሪዎች በጣም ቅርቡ ነው የሚሰራ school ነው እና ደስ ይላል።
Okay፣ እሺ። ቅድም ስለ ስራ ዘርፉ እያወራን ነበር እና ክፍያውንም እንደዚህ ግማሽ ነው የሚከፈል ምናምን ብለኛል እና ምን ያክል ነው እንደ ጀማሪ በተለይ ክፍያው? እያደገ ይሄዳል ወይ?
Yeah፣ እያደገ ይሄዳል። አሁን ባለኝ መረጃ መሰረት እርግጠኛ ላልሆን እችላለሁኝ እንጂ የመጀመሪያ ደረጃ ፍርድ ቤት ስትሆን የክልል የመጀመሪያ የወረዳዎች ማለት ነው፣ ወረዳ ጋር ስትሰራ የሚከፈልህ እስከ 15,000 ብር ያክል ነው የመጀመሪያ ደረጃ ፍርድ ቤት ዳኛ ደሞዙ ማለት ነው። ከዛ ከፍተኛ ፍርድ ቤት እያደገ ስትሄድ እያደግ እያደግ በሄድክ ቁጥር ደሞዞቹም እያደጉ ይሄዳሉ። ቅድም የነገርኩህ የ judicial training ኡ ያንን መሰረት በማድረግ እስከ 6,000 ብር ድረስ ስልጠና በምትወስድበት ጊዜ የ6 ወሩን ስልጠና ይከፍለዋል ማለት ነው።
Okay፣ እሺ። የመጨረሻው ጥያቄ፣ ያው እኔ ያስኳቸውን ጥያቄዎች ተማሪዎች እንድጠይቅላቸው የፈለጉትን ጥያቄዎች ጨርሻለሁ። ግን የመጨረሻ law ጋር የተያያዙ ነገሮች፣ ስለ law እና law ጋር ተያያዥ የሆኑ እንትኖችን አንተ ለ fresh ተማሪዎች ምን ማለት ትፈልጋለህ?
ያው አብዛኛውን ጊዜ ህግ ጋር እንደሚባለው አይደለም። ሽምደዳ ማደር አለብህ፣ ሌሊቱን ሙሉ ታጠናለህ ምናምን የሚሉት ነገሮቹ አሁን ባለው ሁኔታ እኔ ህግ ገብቼ እንዳየሁት እንደዛ ነገር የሚባል ነገር የለም። በቃ ትንሽዬ ሰዓት ነው የሚያስፈልግህ። እነዛን ሰዓት በደንብ መጠቀም፣ ማንበብ፣ የመምህሩን ሀሳብ ማግኘት፣ ቅድም እንዳልኩ ደግሞ እንግሊዝኛ ላይ ሞካሪ መሆን፣ ያው ያን ያክል እንትን ባይኖረው effect ባይኖርም ገብተህ ማሻሻል ስለምችል እንግሊዝኛ የሚለውን ነገር ያን ያክል effect ላይኖረው ይችላል። እነዚህ ነገሮች ማየት አለብህ። አብዛኛው ጊዜ አሁን ህግ ሲባል አብዛኛቻችን ከመግባቴ በፊት የሚመጣልኝ ሀሳብ ምንድን ነው? ሌሊቱን ሙሉ ማንበብ ምናምን፣ ትልልቅ መጽሐፎችን መሸከም ምናምን ነገር ነበረ። ያ እነዛ ነገሮች ግን አሁን ላይ እንደዛ አይደለም። ገብተህ ስታየው ህግ ትምህርት ቤት ማለት ደስ የሚል የራስን ሀሳብ በደንብ ደግሞ እዚህ ጋር እንዲገቡ የምንፈልገው ነገር የራሳቸውን ሀሳብ መግለጽ የሚችሉ ሰዎች። ምክንያቱም አንድ ምሳሌ ልንገርህ። ለምሳሌ አንድ ክስ ሲነሳና መምህሩ አንድ case ሰጥቶህ ከዛ ያ ሰውዬ ነፃም ሊሆን ይችላል፣ ወንጀለኛም ሊሆን ይችላል። ስለዚህ እዚህ ጋር የሚጠበቀው የአንተ ሀሳብ ነው። መምህሩን ምን ብዬ ብናገር አሳምነዋለሁ የሚለው ነገር ነው። ስለዚህ አብዛኛውን ጊዜ እዚህ ጋር የራሳቸውን ሀሳብ በደንብ መግለጽ የሚችሉ ሰዎች ቢገቡ ደስ ይለኛል እንጂ ያን ያክል እንደሚባለው ይሄ
Hello, hello።